እኔ እስካሁን በጭራሽ ተስፋ አልቆረጡም ነበር። በተለይ ደግሞ ለሙ ሙሉ ለሙሉ ነገሩን ይዤዋለሁ ስትል ማርኪና ሄሉ ተመልሰው አብረው እንዲመጡ ሁሌም ጸሎት ነበር። ዛሬ ግን በጣም ከፋይ ከምላችሁ በላይ ያልጠበቅኩት ነገር ስለሆነ even እንኳን ማርኪ ሲናገር ከዚህ በኋላ ያለቀለት ጉዳይ ነው ተስፋ ቁረጡ ሲል እንዲህ በእግዚአብሔር ተስፋ ይቆረጣል፣ ነገሮች ይስተካከላሉ እያሁ ነበር ራሴን ማሳምነው። ዛሬ ለሙ በጣም እያለቀሰኝ ከዚህ በኋላ በጭራሽ የማርኪና የሄሉ ነገር የማይፈታ ነገር ነው ስትል በጣም አዘንሁኝ። በጣም የተናደድሁት ደግሞ በቤተሰብ ነው። ከዚህ በፊት ታስታውሳችሁ ትጂ ማርኪና ሄሉ ቤተሰብ ዘመዳሞች ሆነው ነው የተገኙ ስትል በጣም አላመንሁም ነበረ። አሁን ግን በቃ የማይፈታ ነገር ነው። ሽማግሌ ከአዲስ አበባ ድረስ ሄሉና ማርኪን ለማስታረቅ ሄደው ነበረ። ለእነሱ መልስ ስሰጥ ነገሩን ከካሜራ ጀርባ ነግራችኋለሁ፣ ነገር ግን ካሜራ ላይ ወጥቼ መናገር አልችልም። ሄሉና ማርኪ በጭራሽ ምንም ተአምር ቢፈጠር አንድ ላይ መሆን አይችሉም ነው ያለችው እና እኔ እንዲያውም ለሙ ታስተካክለዋለች ብዬ ተስፋ አድርጌ ነበር። ማርኪን እንዳያችሁት በጣም ነው ብስቁልቁል ያለ የተጎዳ፣ እውነት ለመናገር በጣም ከሚባለው በላይ ማለት ነው። ሄሉ ያው በካሜራ ስላልመጣች ነው እንጂ እሷ ራሱ በጣም ተጎድታለች። እና እኔ በቤተሰብ በጣም የተናደድኩትኝ እስከ ዛሬ ከአንድ ዓመት በላይ አብረው ቆይተዋል። እስከ ዛሬ አብረው ሲቆዩ ዝምድናቸው ለምን አልተናገራቸው? መቼም ቤተሰብ ያውቃል ብዬ ተስፋ አረጋለሁኝ። ለምን ተደበቁ? ለምን ባለቀ ሰዓት ሊነግሯቸው ወሰኑ? እኔ ነገር በጣም ነው በቃ ውስጤን ያሳመመኝ። ለምን እንደዚህ እንዲሆን አይደለም እኔ የጠበቅኩት የነበረው። እውነት ሁለት በጣም የሚያማምሩ በጣም የምወዳቸው ከሚባለው በላይ በተለይ ደግሞ ሄሉኒ በጣም ታሳዝነኛለች እውነት ካጠገቡ ያለው አንድ ወንድም እንጂ ሌላ ነገር የላትም። ባለቀ ሰዓት ውስጥ እንደዚህ መባሉ እኔ በጣም ከፍቶኛል። እና ማርኪ ራሱ በጣም ያለበት ሁኔታ በጣም ከባድ ነው። Even በቪዲዮኛ ስለማናየው ነው አንድ ጊዜ ምናምን የመጣውኝና ወደ ቤተሰብ አይደለም social media ላይ ለመምጣት ወደ ቤተሰብ ለመመለስ ራሱ በጣም ከብዶታል። ከአዲስ አበባ ወደ ቡታጅራ ለመሄድ ግን ደግሞ ግዴታ ህይወት ይቀጥላል ብላለች ለሙ። ህይወት ይቀጥላል። ሁለቱም ወጣት ናቸው። አዳዲስ ፍቅረኛ መያዝ ይችላሉ። ነገር ወደ social media ላይ እውነታው ቢወጣ አንድ ሰው ይጎዳል ነው ያለችው። በጣም ይጎዳል ነው ያለችው። እንግዲህ ያው በጣም ባዝንም ብከፋም ምንም ማድረግ አልችልም። የማይቀየር ከሆነ ታምር ቢመጣ ነው ያለችው። ታምር ቢመጣ እነሱ ሁለቱ አንድ አይሆኑም ነው ያለችው። በጣም ነው እሷ ራሱ ከፍቷት እያለቀሰች የነበረው። ለምን ሁለቱ አብረው እንዲሆኑ በጣም ነበር የምፈልገው፣ ነገር ግን አለች በቃ የማይፈታ ነገር ነው አለች እና እኔ እስካሁን ዝምድናቸው ለምን አልተነገራቸውም ነው በቃ እኔ በጣም እያብሰለስለኝ እያናደደኝ ያለው መጀመሪያ እንደተገናኙ ለምን አልተነገራቸውም? ቤተሰብ እያወቀ ለምን ዝም አላቸው? እውነት ማርኪ በጣም ተጎድቷል ከሚባለው በላይ ማለት ነው። አይታችሁታል። የሆነ ጥውልግልግ ነው ያለው፣ ክፍት ብሏል፣ ብስቁልቁል ብሏል። እውነት ለመናገር ምክንያቱም ያለመው ረጅም ጉዞ በአጭር ሲቀር በጣም ያናድዳል። አንድ አመት ሙሉ መተዋወቅ ማለት ቀላል አይደለም ቤተሰብ እና በእርግጥ መለያየት በእነሱ ላይ ሊጀመር ይችላል። ግን ደግሞ እኔ ሆዴን ባሰኝ በቃ ከሚባለው በላይ ባላወቅኳቸው ነበር ነው ያልኩትኝ እና እንደዛ ነው ያሰኘኝ። የማይሆን ከሆነ ግን ምንም ማድረግ አይቻልም። እኛ ራሳችን ምንም ነገር ብንለፋ ሊሆንልን አይቻልም እና ሌላ ፍቅረኛ ይይዛሉ። ሄለንም ደግሞ ቆየት ብላ ወደ social media በራሷ ልትመጣ ትችላለች ብላለች። ከመጣች welcome። ግን እኔ ከፍቶኛል። በቃ የሆነ ጭንቅ የሚል ስሜት ነው እየተሰማኝ ያለው። እስካሁን ተስፋ አድርጌ ነበር ይመጣሉ ብዬ አብረው፣ ግን አሁን ከዚህ በኋላ ተስፋ ልቆርጥ ነው በቃ። እንዴት ነው የማታምኑት? ማለት እውነት ሆኖ ተገኝቶ ግን ውስጣችሁ አልቀበል አላምን ያለው ነገር አለ አይደል? እንደዛ ነው የሆነብኝ ለእኔና ከፍቶኛል። ዛሬ ደግሞ የዊና ልደት ነው። Happy birthday በሉትኝ። ዊና እንኳን ተወለድህ። ለሄለንም ሆነ ለማርክ እንግዲህ መልካም ቀጣይ ህይወታቸው መልካም ጉዞ እንዲሆን ምኞቴ ነው። ከዚህ በኋላ ሄለንና ማርኪ ይገናኛሉ በአካል ግን ሰላም ከመባባል ውጭ ምንም ነገር አይኖራቸውም ነው ያለችው። ቢከፋኝም ግን ምንም ማድረግ አልችልም እኔ ራሱ እና ቤተሰብ ከዚህ በኋላ ተስፋ ቁረጡ ተብለናል። ከአንዴም ሁለት ሶስት ጊዜ ደጋግመው ተስፋ ቁረጡ ተብለናል። እኔ ግን ከፍቶኛል። የምሬ እንዳይመስላችሁ ምስቀው የሆነ ውስጥ እያረረ ነው እና ዊና እንኳን ተወለድህ፣ አንተም ጠንካራ ሆነ እህትህን እንድታጠነክር ምኞቴ ነው። ምክንያቱም የማይቀየር ነገር ከሆነ ጠንክሮ ማለፍ ነው የሚያዋጣው ማለት ነው። እንግዲህ ሄለንዬ የኔ እናት አይዞሽ፣ ያጋጥማል አንዳንድ ጊዜ መጥፎ ገጠመኞች ናቸው እና ለሙ እንደተናገረችው ግን የሆነ ያጠራጠረኝ ነገር አለ። በጊዜ ጥንድ ጥንድ የሆናችሁ ሰዎች በጊዜ ተጋቡ፣ እንደኛ ረጅም ጉዞ አትጓዙ፣ ህይወታችሁ ይበላሻል፣ በመሀል ሰይጣን ይገባባችኋል ብላለች። ይችን ነገር ብታብራራልኝ መልካም ነበር። ግን የሆነ ብቻ አላደል ቤተሰብ ለመናገር ራሱ የሚከብድ ነገር ነው በጣም ማለት ነው።